በኢትዮጵያ ዓመቱን ሙሉ የንብ ቀሰም እጽዋቶች ከ2 ሚሊዮን በላይ ንብ አናቢ አርሶና አርብቶ አደር የብዝሃ የአየር ንብረት ስርዓት ምህዳር ከ12 ሚሊዮን በላይ ህብረ ንብ ያለባት ሀገር በመሆኗ ከአፍሪካ በቀዳሚነት ከዓለም 10ኛ ደረጃ ላይ ትገኛለች። በግብርና ሚኒስቴር በእንስሳት ሀብት ልማት ዘርፍ የንብ ሀብትና ልማት ዴስክ ኃላፊ አዚዛ አያሌው በዓመት 500 ሺህ ቶን የማርና 50 ሺህ ቶን የሰም ማምረት እቅድ እንዳለ በጥናት መረጋገጡን ተናግረዋል። በ2016 በጀት ዓመት ከ207 ሺህ ቶን በላይ ማርና ከ13 ሺህ ቶን በላይ ሰም ለማምረት እቅድ በመንደፍ የንብ ምርታማነትን ለማሳደግ በተሰራው ስራ ከእቅድ በላይ አፈጻጸም መመዝገቡን ገልጸዋል። የንብ ማነብ ስራ ለሌሎች የግብርና ስራዎች ተስማሚና ተመጋጋቢ ሆኖ መልማት የሚችል ወሳኝ የኢኮኖሚ አቅም እንደሆነም ነው ያነሱት። የንብ ልማት የቡና ሰብል፣ የቅባት እህል፣ የአቮካዶና ማንጎ፣ የአትክልትና ፍራፍሬ የግብርና ምርታማነትን የማሳደግ ከፍተኛ ጥቅም እንዳለው በጥናት ተረጋግጧል ብለዋል።
በአመት 500 ሺህ ቶን ማር የማምረት፣ 50 ሺህ ቶን ሰም የማምረት አቅም አላት ጥናቶች እንደሚያመለክቱት። አሁን ባለው አፈጻጸማችን፣ የዘንድሮ አፈጻጸማችን 210 ሺህ ቶን ማርና 14 ሺህ ቶን ሰም ማምረት ችለናል በ2016 ዓ.ም። እና የንብ ዘርፉ ከሌላው ዘርፍ ጋር ተቀናጅቶ የሚሄድ ዘርፍ ነው። ለሰብል ልማት ትልቅ አስተዋጽኦ የሚሰጥ፣ ለአርብቶ አደሩ ለአርሶ አደሩ ሰብሉን ከ25% በላይ፣ አብዛኛውን percent ከሰብል ከ25% በላይ፣ ለምሳሌ ቡናን 25% ምርት ይጨምራል። ንቦች ብቻ ካሉ የቅባት እህልን 40% ይጨምራል። አቮካዶ ወደ 50% ይጨምራል። ማንጎንም 35% ይጨምራል።
በማር ምርታማነት እየተመዘገበ የሚገኘው ስኬት የወጣቶችን የንብ ማነብ ባህል በማሳደግ በስራ ዕድል ፈጠራ አይተኬ ሚና እየተጫወተ እንደሚገኝም ጠቁመዋል። የአረንጓዴ አሻራና የሌማት ትሩፋት መርሃ ግብርም ንቦች ከተፈጥሮና ሰው ሰራሽ ደኖች፣ ከሰብሎች፣ ከአትክልትና ፍራፍሬ አበባ በመቅሰም ከፍተኛ የማር ምርት እንዲያስገኙ አስችለዋል ነው ያሉት።
ንቦች መኖ እንደሌላው እንስሳት የሚታደሉ የሚሰጣቸው አይደለም። በሀገራችን ያለውን የተፈጥሮ ደን፣ ሰው ሰራሽ የተተከሉ ደኖችን፣ አረሞችን፣ አትክልትና ፍራፍሬዎችን፣ የቅባት እህሎችን፣ ጥራጥሬዎችን በመቅሰም፣ ሲቀስሙ pollinate ያደርጋሉ። በመቅሰም ነው የሚጠቀሙና አረንጓዴ አሻራ አሁን በጣም ትልቅ አስተዋጽኦ አለው ለንብ ዘርፉ። አንደኛ conserve እንዲሆኑ አድርጓል። ሁለተኛ ደግሞ የሚተከለው በማበብ ለንብ ቀስምነት ስለሚያገለግል ከተማዎችም በመዋባቸው ለንብ ዘርፉ ከፍተኛ አስተዋጽኦ ነው ያመጡልን።
ኢትዮጵያ ማር ወደ አውሮፓ ገበያ በመላክ የውጭ ምንዛሬ ገቢ እያገኘች ነው ያሉት ኃላፊው ይበልጥ ውጤታማ ለመሆን ቀጣይነት ያለው ስራ እንደሚፈልግም አመላክተዋል። በ2017 በጀት ዓመት 375 ሺህ ቶን ማር ለማምረት እቅድ ተይዟል ያሉት አቶ አዚዛ የማር ምርት የውጭ ንግድን ማሳደግ የሚያስችሉ አሰራሮች እየተዘጋጁ ነው ብለዋል።
አሁን በሰፊው እየተመረተ ነው። የቀጣይ ዓመት እቅዳችን 80% የዘንድሮ achievement ኣችን እናከናውናለን ብለን ያሰብነው። ይሄ ማለት 375 ቶን እናመጣለን ብለን ያሰብ። ይህን ስናስብ ሰፊ የውጭ ገበያ ይኖረዋል ተብሎ ይታሰባል። ይህንንም ለማሳለጥ አዋጆች፣ ደንቦች፣ መመሪያዎች እየተዘጋጁ ነው። ይህንን አቀናጅተን ከሰራንና በህዝቡ ላይ ግንዛቤ መፍጠር፣ የግል ተሳትፎ አናሳ መሆኑም ለውጭ ንግዱ ትልቅ ተጽዕኖ ፈጥሯል። የግል ባለሀብቱ ተሳትፎንም ከጨመር በውጭ ንግዱ ላይ ለውጥ ይመጣል ብለን እናስባለን።
በኢትዮጵያ የሚመረቱ 11 አይነት ልዩ የማር አይነቶች መኖራቸውን ጠቅሰው ማር የሚመገቡ ሰዎችን የስርዓተ ምግብ በማሻሻል ጤናማ እንዲሆኑ ለማድረግ ከፍተኛ ጠቀሜታ እንዳላቸው ገልጸዋል። ከሌማት ትሩፋት መርሃ ግብር ጋር በማስተሳሰር አናቢዎችን አቅም በማሳደግ የማር ቆረጣ ድግግሞሽን በአማካይ በዓመት ወደ 4 እጥፍ ከፍ እንዲል ማድረግ እንደተቻለ አንስተዋል።